የአዲስ አበባ ከተማ አስተዳደር የ2015 በጀት ዓመት አንደኛ ሩብ ዓመት እቅድ አፈጻጸሙን በመገምገም የቀጣይ ወራት የትኩረት አቅጣጫ አስቀምጧል። አስተዳደሩ ባለፉት 3 ወራት በሕግ ማስከበር፣ በክረምት በጎ ፍቃድ መርሃ ግብር እንዲሁም በ60ና በ90 ቀናት ፕሮጀክቶች አፈጻጸም ውጤታማ ተግባራት ማከናወኑን በሩብ ዓመት ሪፖርቱ ተጠቁሟል። የተመዘገቡ መልካም ውጤቶች አዲስ አበባ ውስጥ ከፍተኛ አቅም መኖሩን የሚያሳዩና ለሌሎች ተግባራት ስኬት መነሻ እንደሚሆኑም የከተማዋ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል።
በ60 ቀንና በ90 ቀን ውስጥ ምን ያህል ስራዎች መስራት እንደሚቻል ሞዴል ስራዎችን ያየንበት ነው። ሞዴል ስራዎችን ማስፋት እንችላለን። አቅም አለ። አዲስ አበባ ውስጥ ብዙ ያላስተባበርነው አቅም እንዳለ ለማሳያ ያክል በእነኚህ በ60ና በ90 ቀን እንደ ታክቲክ ተጠቅመን በልዩ ሁኔታ ደግፈን የሰራናቸው ስራዎች አዲስ አበባ ውስጥ አቅም መኖሩን ውጤታማ ሊያደርጉን የሚችሉ ስራዎችን ይበልጥ አጠናክረን አስፍተን መስራት እንደምንችል የሚያሳዩ ናቸው።
የኑሮ ውድነቱ በነዋሪዎች ላይ የሚያስከትለውን ተጽዕኖ ለመቋቋም በአስተዳደሩ የተወሰዱ የመፍትሄ እርምጃዎች ውጤታማ እንደነበሩ የጠቆሙት ከንቲባ አዳነች በቀጣይ ወራት በተቋም ግንባታ፣ በተሻለ አገልግሎት አሰጣጥና ብልሹ አሰራርን በመታገል ላይ ትኩረት ይደረጋል ብለዋል።
አገልግሎት ከእጅ መንሻ ነፃ መሆን መቻል ይኖርበታል። እንችላለን። በዚህ ወቅት እንደዚህ የጠላትን እቅድ ተናበን ተቀናይተን በጋራ ሆነን ማፍረስ ከቻል እንዴት ነው በእጃችን ያለውን አገልግሎት በትክክል ለመስጠት ዳገት የሚሆንብን? በስምሪቱ ልክ የሰራ ያልሰራ ስራውን ያንጠባጠበ ለዩ፣ እየለያችሁ ስሩ ብለናል። በለያችሁት ልክ ተጠያቂነትን እያረጋገጥን እንሄዳለን። ተጠያቂነትን ማረጋገጥ ይገባናል፣ ግዴታም ነው፣ አሰራርም ነው። በፓርቲያችንም አሰራር ነው፣ በመንግስትም አሰራር ነው። ተጠያቂነት አንደኛው የፖለቲካ ተጠያቂነት ነው። ቀጥሎ አስተዳደራዊ ተጠያቂነት ነው። ከዛ ህጋዊ ሊጋል ተጠያቂነት ነው።
የስራ ዕድል ፈጠራ ሌላው በትኩረት ሊሰራበት የሚገባ ጉዳይ በመሆኑ አመራሩ ባለፉት 3 ወራት የተመዘገቡ ውጤቶችን እንደ መነሻ ተጠቅሞ ውጤታማ ተግባራትን መከወን እንዳለበት ያሳሰቡት ደግሞ የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ናቸው።
አዲስ አበባ ከተማ ያለው ወጣት ያለው ስራ አጥነት እጅግ በጣም ፈታኝ አጀንዳችን ካልሆነ፣ እያንዳንዱ አመራር ይህንን ፈታኝ አጀንዳ ይዞ የማይንቀሳቀስ ከሆነ የትኛውንም ስራ ብናሳካ value ላያደርግልን ይችላል። ስራ ለመፍጠር የተወሰነ ተቋም ኃላፊነት አድርጎ የሚያይ አመራር ካለ በፍጹም ትክክል አይደለም። ይህንን ለማድረግ ወረዳ፣ ክፍለ ከተማ፣ ማዕከል ያለ አመራር ምክንያት የሚፈልግ መሆን የለበትም። ፕሮጀክቶቻችን በሙሉ ለስራ ዕድል መፍጠሪያ መስክ እንዲሆኑ ማድረግ የማንችል ከሆነ ምክንያት እየፈጠርን እያሰናከልናቸው በመንግስት ተቋማት ወይም በልዩ ሁኔታ በተለያየ መንገድ የተወሰኑ ኃይሎች ብቻ የሚጠቀሙበት ከሆነ የትም ሊያደርሰን አይችልም።
የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ በበኩላቸው የሽብር ቡድኖች አዲስ አበባን የትርምስ ማዕከል ለማድረግ ጥረት ቢያደርጉም በከተማዋ ነዋሪዎች፣ በጸጥታ ተቋማትና በአመራሩ ቅንጅት እስካሁን እንዳልተሳካላቸው ጠቅሰው የከተማዋን ሰላምና ደህንነት የማረጋገጥ ስራ ተጠናክሮ መቀጠል እንዳለበት አሳስበዋል።
የአሁኑ ተላላኪ ሳይሳካለት ቢቀር ሌላ ተላላኪ በሌላ መንገድ የሚያሰማራ ኃይል እንዳለ ለአፍታም መዘንጋት የለብንም። የእነዚህ ኃይሎች አዲስ አበባን ለማተራመስ ያላቸውን አቅም በደንብ ማወቅ መረዳት ያስፈልጋል። ስራው ቀጣይ መሆኑን የሚያመለክት እንደሆነ በደንብ መሰመር አለበት።